سمع الله لمن حمده.
የክልሉ እስልምና ጉዳዮች ፕሬዝደንት ሀጂ ሙሐመድ ጅብሪል እንደገለጹት በእስልምና እምነት ተከታዮች ዘንድ በደስታ የሚከበር በዓል መሆኑን ገልጸው በዓሉ ሲከበር የሃይማኖታዊ ስርዓት እንዳለውም አስረድተዋል።
ሂጃ ይባላል። ይሄ ወር አንድ ወሩ ከገባ ጀምሮ እስከ ኢዱ ቀን ድረስ የደስታ ቀን ነው። ደስታ ማለት ሰደቃ መስጠት፣ ጾም መጾም፣ ሰላት፣ አዝካር፣ ዱዓ ማብዛት፣ ሰው መደገፍ በጣም በጣም ደስ የሚል ነው። ከሌላ ለየት ይላል። በቁርአን ተነግሯል። አረፋ ማለት ለኛ ሁለት በዓል ነው ያለው ትልቅ። ከዛ አንዱ ይሄ ነው፣ አንዱ የረመዳን ኢድ ነው። ይሄ ደግሞ በጣም ወሳኝ ነው፣ የደስታም ነው ማለት ነው። ደስታ ነው። 9ኛ ቀን እንጾማለን። 10ኛ ቀን ይሄ ወር ከገባ በኋላ 10ኛው የኢድ ነው።
ከበዓሉ ስነ ስርዓት አንዱ እርድ ሲሆን ይኸውም ከሃይማኖታዊ አስተምሮ አንጻር የራሱ ዓላማ እንዳለው ፕሬዝዳንቱ ገልጸዋል።
እርድ ይከናወናል። ማንኛውም አቅም ሰው ማረዱ ነው። በቃ ጥሩ ነገር ታዟል እንዲያርድ። እርድ ደግሞ ለምንድን ነው? ዋጋ አለ። ነቢዩ ኢብራሂም አለይሂ ሰላም እሳቸውን አላህ ልጃቸውን እንዲያርዱ አዟል።
የእምነቱ ተከታዮች በዓሉን ሲያከብሩት ከአቅመ ደካሞችና ከጎረቤቶቻቸው ጋር እንዲያከብሩ የበዓሉ ዓላማ መሆኑን ሀጂ ሙሐመድ ጅብሪል ተናግረዋል። የአረፋ በዓል ዋና መገለጫው ለአላህ በመታዘዝ የሚገኘውን በረከትና እርካታን የሰው ልጆች የሚማሩበት ትልቅ የሃይማኖት አስተምሮ መሆኑንም በማከልም
ኢብራሂም ይሄን ልጁን ያገኘው እድሜው ከ100 በኋላ ከሆነ በኋላ ነው። አላህ ፈጣሪ ለምኖ እድሜው በጣም ካረጀ በኋላ አገኘ። ያገኘውን ልጅ እረድ ሲል እሱም አልተወም። እሺ የአላህ ቃል ነው፣ ፈጣሪ ይሄን ያዘዘው ለምክንያት ነው ብሎ እፈጽማለሁ ብሎ ልጁ ከመፈጸሙ በፊት ጠየቀ። ሲጠይቅ ልጁም ያው የእንግዲህ ነቢ ልጅ ስለሆነ እሱ ጥሩ ልጅ ስለሆነ አባቴ ሆይ የታዘዝከው ፈጽም፣ እኔም ታጋሽ ነኝ አለ። ከዛ አላህ በቁርአን አወረደና በጉን ባላሰቡት መንገድ ከሰማይ አወረደ። ካስተኛ በኋላ ለማረድ ከአንገቱን ደፍቶ እንግዲህ ካመቻቸ በኋላ በጉ ሲወርድ በጉ የልጁ ቦታ ተተካ። የአላህ ውድ የአላህ ምርጥ ባሮች ሆኑ። ልጁም በጣም ተወዳጅ ሆነ፣ አባትም ተወዳጅ ሆነ። ከዚህ እኛም ልጆቻችን ለአባት ስንታዘዝ፣ ቤተሰቦቻችን ስንከድም፣ ስንደግፍ ከችግር እንወጣለን። በቃ ለኛ ባላሰብነው ይሳካል። ደስ ነው የተመረቀ የተባረከ ሰው እንሆናለን።
የአሁኑ ትውልድም ይህን መልካም ተሞክሮ መጋራት እንዳለበት ያሳሰቡት ሀጂ ሙሐመድ ጅብሪል የአረፋ በዓል የደስታ በዓል በመሆኑ ከአላህ የተሰጠንን ትዕዛዝ በደስታ መከወን ይጠበቅብናል ብለዋል።
ልጆቻችን ለአባት ስንታዘዝ፣ ቤተሰቦቻችን ስንከድም፣ ስንደግፍ ከችግር እንወጣለን። በቃ ለኛ ባላሰብነው ይሳካል። ደስ ነው የተመረቀ የተባረከ ሰው እንሆናለን። ሁለተኛ ደግሞ የአላህን ቃል መተግበር ዱንያ ሀገርም ጥሩ ስኬት ነው ሰው የሚሰጡ፣ አኽራም የአላህ ተወዳጅ ናቸው እነዚህ ሰዎች፣ ዱንያም ጥሩ ነገር አይተዋሉ። ስለዚህ ሁላችንም ዛሬ ያለው ወጣት ሸሪዓውን ማወቅ አለ። ጥሩ ሰው ለመሆን ጥሩ መሆን ምን አለበት? ወጣቱ አቅም ያለው ይሰራል፣ ያመጣውን ቤተሰቡን ይደግፋል። በዚሁ ኢንሻአላህ እናሳልፍ ለማለት ነው።
የእስልምና ሃይማኖት መርህ መሰረቱ ሰላም በመሆኑም ሁሉም የእምነቱ ተከታዮች ከሌሎች ወገኖቻቸው ጋር በሰላማዊ ሁኔታ የአረፋ በዓል ማክበር እንዳለባቸው ፕሬዝዳንቱ መክረዋል።
ማህበራዊ ኑሮ አብረን በመኖር ላይ ጎረቤት ብሎ ያስቀምጠ ያለ ሁለት ሶስት ሀቅ አለ ያለው ሃይማኖት እንደውም ቢለያይ አንድ ካልሆነ የጉርብትና ሀቅ አለ ያላል። ጉርብትና ሀቅ ማለት መደጋገፍ፣ መጠያየቅ፣ በደስታ በሞት በተለያየ ነገር መደጋገፍ የጉርብትና ሀቅ ነው አለ ብሏል። ሃይማኖት በመለያየት ጉርብትና ሀቅ አልከለከለም። ስለዚህ ይሄንም አውቀን በአጠቃላይ ጥሩ ሰው ሆነ ሳሊሆች ደጋጎች ሆነን ማሳለፍ ጥሩ ነው።
ከልማት አንጻር በትጋት የሚጠበቅብንን በመከወን ለሀገር እድገት የድርሻችንን መወጣት አለብን ያሉት ሀጂ ሙሐመድ ጅብሪል በዓሉ የሰላምና የደስታ እንዲሆን መልካም ምኞታቸውን አስተላልፈዋል።
لمن حمده.